ባየነው ነገር አብሶ እኔ ከራሴ angle ካየሁት angle ያው ሁልጊዜ የህዝብ ጩኸት አለ። አሁንም እኔ የህዝብ ጩኸት የምለው አሁንም መንግስት እንግዲህ እኛ አሁን ስለ ደህንነት መረጃ፣ ስለ መከላከያም ሆነ ስለ አየር ኃይል ስንናገር የአንድ ፓርቲ
ነው የሚመስለን።
ነው የሚመስለን የብዙዎቻችን አስተሳሰብ።
የኢትዮጵያ እንደሆነ አናውቅም።
የኢትዮጵያ ነው። እና ኢትዮጵያን አሁን አንድ መከላከያ ወይም አየር ኃይሉን ያየ ነው ኢትዮጵያን እንዴት አድርጎ ማቆየት እንደሚችልና ለምን ከሚከፈለው ደሞዝ angle ስናየው በጣም የሚገርም ነውና መስዋዕት ለመሆን የቆሙበት ዓላማ ምንድነው? ኢትዮጵያን በተከበረችበት ክብር አቆሞ በፊት በቅኝ ግዛት አልተገዛችም። አሁንም የቅኝ ገዢ እንዳትሆን የትኛውም ፓርቲ ቢሆን የትኛውም ተወዳዳሪ ቢሆን በሰላማዊ መንገድ ሽግግር መደረግ አለበት የሚል አቋም ያለው ኃይል ነው ይሄን ያየሁትን በራሴ። እና አሁን ይሄኛውን ስንመለከት በጣም ከዛ ውስጥ ላይ የምንመለከተው አንዳንድ ተቋማቶቹ completely ቅድም እንዳልነው እንደ በጣም ደረጃውን በጠበቀ በጣም excellency ባለው ቢሮዎቻቸው excellency ያለው የመከላከያን እንኳን ብናየው የሀገር መከላከያ ነው። እኔ የማውቀው ስለ መከላከያ ልጅ ሆኜ ይወስደኛል። አይኔ ውስጥ still ያለ እና ቢሮአቸው በቃ እንደዚህ ፖሊስ ወይም ደግሞ መከላከያ እንደዚህ አይነት ነገር ስታስብ ወይ የፈረሰ ነው ወይ በሩ ነው የሚኖረው ወይ መስኮቱ አይኖርም፣ እንዲህ ነው የምትጠብቀው። እና እዚህ ላይ ግን አሁን ስታንዳርዱን የጠበቀ excellency በሆነ በአጭር ጊዜ ሰራ ነው የተሰራ ነው። እና እንደው ከዚህ አሁን ሀገር ከሌሎች ሀገራት ጋር አሁን የሌሎች ሀገራት ጄኔራሎች ሊመጡ ይመጣሉ፣ ሜጀር ጄኔራሎች ሊመጡ፣ የውጭ እንትኖች ይመጣሉ እና ሲጎበኙት ምን የሚያሳፍር አይደለም። አንድ አገር ስለሆነች አሁን እኔ ስለ አንድ የሆነ ነገር ሳይሆን አገር ነች እና አገርን ነው የሚወክለው መከላከያ ውስጥ ላይ ካየነው 720 በጣም ከፍተኛ ማዕረግ ያላቸው ቢሮ አላቸው። ከ secretary ውጭ ያላቸው 720፣ ከዛ ውጭ 1000 ምናምን ነው ቢሮ ብቻ። ስታንዳርዱን ሁሉም የጠበቀ ነው እና ይሄ በጣም በአጭር ጊዜ የተሰራ እንደሆነ አይተነዋል። እና እንደገና ወደ ኢንሳ ስንሄድ አንዳንዱ በጣም ከአይምሮ በላይ ነው የተሰሩት የህንፃዎቹ የእያንዳንዱ ስትራቴጂ ነውና በእርግጥ አሁን ይህንን ስናወራ ሰው እነዚህ ምን ህንፃ እኛ እንበላለን ይለናል፣ ወይ ደግሞ እኛ ምን ያደርግልናል እኛ አሁን ግን አገር የምንለው ይሄ ነውና ይሄ ስለሆነ ትልልቁን ይዘውታልና ይሄንን አሁን ትናንትና መስራት ለምን አልተቻለም? አሁን ወደኋላ እኔ አሁን ሰዎችን person አይደለም እየወቀስኩ ያለው፣ እንደው ለምንድን ነው ያልሰራ ነው? ምን ነበር ችግራችን? አሁን ከኛ በፊት የነበረው አንድ ወይም ትውልድ ወይም ደግሞ በእኛ መካከል ላይ ያለው ለምንድን ነው ያልሰራ ነው? ነገስ ልጆቻችን ይሄ የተሰራው ነው የሚያፈርሱት ወይስ አሻሽለው ነው የሚሄዱት? እሱ እኔ በጣም ያሳስበኝ ነበርና ሁለት balance አሁን የሚመጣው ምን ያደርጋል? አሁን የሚመጣው እኮ የሚመጣው ነገር እያየከው የሚመጣው ምንድን ነው ለማድረግ የሚመጣው? አሁን የሚመጣው ወጣት አለ፣ የምንሰማው አለ ምናምን። ይሄ ቅድም እንደነገርኩ ይሄ ሁሉ ወጣት አሁን በላይ አሁን የእያንዳንዳችን ልጆች smart ስልክ አላቸው። በቃ ምንም በቃ ማለት ትንሽ እድሜው ከፍ ካለ smart ስልክ ይጠይቃል። እና ኢትዮጵያን በዛ ነው የሚመዝናት። እኛ ሌላ ነገር አሁን ገብቼ ሳወራላቸው ይሉኛል፣ እንደዚህ ያለን እንደ ይሉ ካላየ ከዛ ስለሆነ ያ የሚመጣውና እንደገና ያለፈው መሀል ላይ አሁን ያለነው ምንድን ነው ማድረግ balance ላይ መሰለኝ ያለነው።
Balance ላይ ነው ያለነው፣ መሸጋገሪያ ስለሆነ እኛ ዋጋ የምንከፍል የለውጡ ምክንያት የምንሆነው ትውልድ ነን ተብሎ ነው የሚታሰበው እና ይሄ ማንነት ድልድይ የሆነ የምታሸጋግረው ነገር ራዕይ ነው።
እንደዛ መሰለኝ።
አሁን ገባ አሁን ሳየው እኔ ሰላም በሰላም የኖርንበት አመታት አለ። ለምሳሌ ከኤርትራ ጋር 20 ዓመት ሆኖናል ከተዋጋን። ከዛ በኋላ ሀገሩ ሰላም ነው። በሰላም ውስጥ የነበረው ጊዜ ላይ ለምንድን ነው በተለይ መከላከያችን በሚፈለገው ልክ quality ውን ጠብቆ ያልሄደው? አየር ኃይላችን የነበረውን አሳይተውናል፣ በተወሰነ መልክ አሳይተውናል እና የነበረው ይሄ ነው፣ አሁን ያለው ይሄ ነው እየተባለ ማለት ነው። ለምን የሚለው ጉዳዩ የእንትን አይደል፣ የራዕይ ጉዳይ ነው። ራዕይ ነው እና የልብ ዓላማ ጉዳይ ነው። ድንገት ዓላማክ ሌሎች መጥተው እኔን ከስልጣን ያወርዱኛል ብለህ ከፈራህ፣ አንድ አፍሪካ ሀገር ያለውን ልንገርህ። አገሩ ላይ ያለው የአስፓልት መንገድ ከአየር መንገዱ ቤተ መንግስት ብቻ ነው። እና ብዙ የአፍሪካ የዛ አገር የክፍለ ሀገር መንገዶች አስፓልት የላቸውም። So ጋዜጠኛው ለምንድን ነው አስፓልቱ ከኤርፖርት ቤተ መንግስት ድረስ የሆነው? ለምንድን ነው አገሩ ላይ መሰረተ ልማት ማይስፋፋ? እንዴ ተቃዋሚዎቼ በነጋታው ቤተ መንግስት ይምጡ ያለ ይገባል። ምን ማለት ነው? እየነዱ ነው የሚመጡት ማለት ነው። በቃ እንትን ቃል መንገዱን ከሰራውላቸው ፈጥነው ይገባሉ አለ። እና ስጋት ካለብህ፣ ፍርሃት ካለብህ ታዳክመዋለህ እንጂ አታበረታውም። You see፣ አሁን የተገነባች ኢትዮጵያ በቴክኖሎጂ በምናምን በምናምን ሲገነባ ለራሴ ነው፣ ለዚህ መንግስት ነው፣ ለብልጽግና ነው፣ ለምናምን ነው ተብሎ የሚታሰብ ከሆነ ስህተት ነው። ገባ? መሆን ያለበት ኢትዮጵያ የምትባል አገር ለምንድን ነው ጦርነቷን ሁሌ ከራሷ ጋር የምታደርገው? ለምን ጦርነቷን ከውጭ ካሉ፣ ዙሪያችን ላይ ካሉ ከጠላቶቻችን ጋር ማይሆነው? እሺ እነሱም ነገ ወዳጆቻችን ይሆናሉ። ለምንድን ነው እንደ አፍሪካ ከዓለም ጋር በሁሉ ነገር compete ማድረግ የማንችለው እንዴ? በመከላከያቸው እኮ ጠንካራ ያልሆኑ ሀገሮች በኢኮኖሚ ጠንካራ ናቸው ተብሎ አይታሰብም እኮ። በደህንነታቸውም ሰላማዊ ያልሆኑ ሀገሮች የ civilized የሆነ ህዝብ ነው ተብሎ አይታሰብም እንዴ። ደህንነት እኮ የተጠበቀ ህዝብ፣ civilized ሆኗል የምትለው ህዝብ እኮ የአሜሪካን የእንግሊዝ ምናምን ብትሄድ እኮ የሚሆነው ክስተት ማለት ነው፣ የሚሆነውን ክስተት ለንደን ቆመ ስትጸዳዳ already ታይተሃል። ከተፈለገ ፖሊሱ ወዲያው ይመጣል። ቆመ ሽንትህን እንደኛ አገር ቤት ሽንት እንደሚሸና ቆመ ብትሸና ማለት ነው። ለንደን የትኛውም ስፍራ ላይ ማለት ነው። ግን civilized ነው የምንለው ራሱን ጠብቆ ወንድሙን አክብሮ ጎረቤቱን አክብሮ ይኖራል የምትለው civilized የሆነ ማህበረሰብ ከፍተኛ የደህንነት protection ተሰጥቶት ነው civilized የሆነው እንጂ ህዝቡ ራሱ አውቋልና እንደፈለገ ይኑር ብለህ መረን ለቀኸው አይደለም። ስለዚህ አገራችን civilized ወደ መሆን የምትሄደው እነኚህ የደህንነት ቢሮዎቻችን ሰላማችንን ማስጠበቅ፣ አሁን ለወጣቶች መንገር አለብን ያልኩ ምንድን ነው፣ እያንዳንዱ እንቅስቃሴያቸው ለምሳሌ ሌቦች ፌዴራል ፖሊስ አሳይቶናል። ስልክ ነጥቀው ሲሮጡ፣ ሰውየውን በድንጋይ መጥተው ሲያጠቁት፣ መኪና ሲጋጭ፣ የተለያዩ ነገሮች ፌዴራል ፖሊስ በ public ካሜራ አለ፣ በድሮን ከተማዋ እንዴት እንደምትጠበቅ፣ አስፈላጊ ሲሆን pick የሚደረጉ area ዎች ቴክኖሎጂውን ተጠቅመው አሁን መስቀል አደባባይ የነበረው ብጥብጥ ላይ፣ በዓላት ላይ የሚፈጠሩ problem ኦች የዛ ዕለት ነው ወጣቱ በጥብጦ ወደ ቤት የሄደ የመሰለው። ነገር ግን already ፊታቸው picture ኡ ተይዟል። አሁን 76ቱ ተለቅሞ የተያዙት በዛ እንደሆነ ሰምተናል። Already ብጥበጣው ላይ ማን ነው ተው ሲል የነበረው? ማን ነው ድንጋይ ይዞ ሲበጠብጥ የነበረው? ማን ነው ወንድሙን ሲያጠቃ የነበረው? ማን ነው መንግስትን እንትን ሲል የነበረው የሚለውን already ነገሮች ተይዘዋል አሉ። So ምንድን ነው የማየው? ስሜታዊ ሆነው ወጣቶች በሆነ ነገር ውስጥ involve አያደርጉ። ለምን ህይወታቸውን የሚያሰናክል አላማቸው ባልሆነ ነገር ውስጥ ጣልቃ ገብተው ይጎዳሉ። ማንኛውም ቢሆን የትም ሃይማኖት ይሁን ምንም ይሁን የአንተ የህይወት ግብ ያልሆነ ሰላምህን የሚረብሽ ወንድምህን የሚረብሽ ነገር ውስጥ አትሳተፍ። በህግ የሚያስጠይቅ ነገር ውስጥ አትሳተፍ። ምክንያቱም ከአይን ዘመኑ አምጥቶታል። ከአይን እይታ ውጭ አይደለህም። እየታየክ ነው ያለኸው። የምትታይበት እድል ሰፊ ነው። ስለዚህ እየታየክ ስለሆነ እንትን አትበል። ለምሳሌ አሁን በድሮን የተመቱትን አሳይተውናል አይደለም? ጦርነት ላይ ያለውን አይስትም። አበሻም ሲተርት በላይነሽ አመዴ ብሎ እና እነሱን ጉዳዮች ከዘመኑ ጋር አብረን mind ኣችንም update ማድረግ አለበት እና ወጣቱ ራሱን መጠበቅ አለበት። ሁለተኛ የአንድ ሃይማኖት የበላይነት የሚሆንበት አገር አይፈጠርም። ይሄ ሀገር ሰዎች ዝም ብለው ሊደክሙ ይችላሉ። የነሱ ሃይማኖት አንደኛ የሚሆን አገር የሚመራ አገር ለመምራት ነው ምናምን። No, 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 no። አገራችን የራሷ የሆነ destiny ያላት፣ የምትሄድበት፣ ኢትዮጵያውያንን በዜግነት፣ በሃይማኖት እኩልነት፣ በተጠቃሚነት መብት ለማረጋገጥ ቀንና ሌሊት በህይወት ዋጋ ከፍለው እየሰሩ ያሉ ሰዎች አሉ። እነኛ ሰዎች የሚያደርሷት ቦታ ላይ ስትደርስ ኢትዮጵያ የአንድ ሃይማኖት የበላይነት በፍጹም አይኖርም። የአንድ ወገን፣ የአንድ ብሔር፣ የአንድ አካባቢ ተጠቃሚነት በፍጹም አይኖርም። የአገሪቱ በፖለቲከኞች ጡዘት የሚመራ system ወይንም ፖለቲከኞች መከላከያውንም ምኑንም ምኑንም ተቆጣጥረው የሚሰሩበት system አይኖርም። ለምንድን ነው የማይኖረው ብለህ ስትጠይቅ መልሱ ደህንነቱ ቢሮ ከፖለቲካ፣ ከሃይማኖት፣ ከብሔርተኝነት completely በጸዳ መልክ ራሱን እያደራጀ ነው ያለው። አየህ፣ በዚህ መልክ ከተደራጀ ነገ ደህንነትክ ያንተ security ክ ማለት ነው፣ የተጠበቀ ደህንነትክ ለዜግነት መብትህና ግዴታክ ተጠያቂም ተከባሪም ነህ። የሚከበርልህም የምትጠየቅበትም ጉዳይ ደህንነትክ ይሆናል ማለት ነው።
ምንድነው፣ በጣም እኛ ሀገር ላይ የተለመደ ልምዶች አሉና አሁን አንድን ነገር መሰወር ወይ መደበቅ እንደ ጀግንነት ነው የሚቆጠረው። ከዚህ የተነሳ አሁን ያለፈውም ትውልድ አሁንም ያለው ትውልድ ላይ የሆነ ነገር እንኳን ካወቀ ወይም ከተረዳ ይደብቀዋል ነው። አንዳንድ ጊዜ እኮ አስተማሪዎቻችን፣ የኛ አስተማሪዎች ፈተና ላይ የሚጥሉን ደብቀው ነው እንድናውቅ።
ያስተማሩንን አይፈትኑንም። ለፈተና ቀን ራሱ ዝም ብሎ ያዘጋጃል፣ ማይነግርህ።
ይደብቁታል እና እንድታውቀው አይደለም። እኔ አሁን አንዳንድ ትራፊክ ለመቅጣት ተደብቆ፣ ዛፍ ተደብቆ፣ አሁን ዛፍ ተደብቆ ምናምን ተከልሎ ነው እና መሳትክን ነው የሚጠብቀው እና ሁልጊዜ አንተም ተደብቀ ነው የምታመልጠው።
የሚጠብቀው።
እና ደህንነት መረጃ መረባችን ላይ አይተኸው ከሆነ ለዘመናት ያ ቤት ተደብቆ ነበር። ማን ይግባ ማን ይውጣ።
ደህንነት ቢሮ ከተባለ እኮ ራሱ አይከፈትም በሩ፣ ዝግ በር ነው።
በዛም አካባቢ
ስታልፍ ሁሉ ፈራ ተባ እያልክ ነው መገላመጣቸው።
ፎቶ ማንሳት ክልክል ነው።
ክልክል ነው።
ሁሉ ቦታ ነበረ። እኔ የማስታውሰው ነው እንግዲህ ፎቶ እና አሁን ፎቶ ማንሳት ሳይሆን ከሰው ከማለፍ
ፎቶ ተነሱ እዚህ ጋር ይላል። አበባው ራሱ ውሃው ፏፏቴው።
ማለት ቀድሞ ነው ፎቶ ያነሳክ የደህንነት መረጃ
እነሱ
ቀድሞ እነሱ አንስተውካል። ለምን ያንተ ፎቶ ተነሳክ አልተነሳክ ምንም ትርጉም የለውም።
አንተ እዛ ጋር ቆመህ ብትነሳ ባትነሳ already አንስተው
ቀድሞ ተነስቷል። እና ቀድሞ የተነሳ ሰውዬ ከቤት ከእንቅልፍ ተነስተ መኪና ተቀርጻለች፣ ተነስታለች። አሁን መኪናን ስትቀይር የትኛውን ታርጋ እንደቀየር የትኛውን መኪና እንደያዝክ ይታወቃል። በቃ ይሄ ሐዋርያው ዘላለም ነው ተብሎ ተይዟል። በቃ አለቀ። መኪናም ስትቀይር ይታወቃል። ምን ይታወቃል? አንተ አሁን መኪና ላይ ተደግፌ ፎቶ ልነሳ ላሳውቃቸው ማለት አያስፈልግም። አሁን ቴክኖሎጂው ምን ያክል ተለውጧል። አሁን ተደብቀን በስውር የምንሰራቸው ነገሮች ሳይሆን የምናውቀውን እውቀት፣ የተረዳነውን ነገር፣ ትውልድ ማወቅ የሚገባውን እነሱ አሳውቀውናል። አሁን እኛ እንደዚህ ደረጃ ደርሰናል።
ማሳወቅ ግን በነገራችን ላይ ማለት ነው ሁለት መልክ ነው ያለው። ወንጀለኛ ለሚፈልግ ፈሪ ለሆነ መንግስት ማሳወቅ ማለት እንዲያመልጡን ያደርጋል፣ እንዲጠነቀቁ ያደርጋል ምናምን እያለ negative side ኡን ነው የሚያየው። Positive ግን ምንድን ነው ብለህ ስጠይቅ positive ብዙ ወጣቶች ተሳስተው ገብተዋል። አሁን ቄሱ አሉ ያልከው ቅድም ለራሴ መፍራት ጀመርኩ ሲሉ ምን እያሉ ነው? አሁን እኔ አገሬ የሆነ ነገር ትሆናለች የሚለው ትቻለሁ፣ ተነስቶልኛል።
ተቀርፎላቸዋል።
አሁን ለራሴ ፈራው ሲሉ እኔ እንደ ቄስ የማይገባ ህይወት ስኖር already ይታያለሁ ማለት ነው። Already የማይገባኝን ነገር ሳወራ፣ የማይገባኝን ነገር ስሰራ already ያውቁኛል ማለት ነው የሚል ስጋት ፈጠረ።
በማይገባኝ ቦታ መቆሜ
አየህ፣ ይሄ ማለት ምን ማለት ነው? ሰዎች ራሳቸውን ከጥፋት እንዲከለክሉ ያደርጋል። እንዴ ሌባ ይደበቃል ብቻ ሳይሆን ያለ ፍላጎታቸው ወደ ተሳሳተ መንገድ የሚሄዱ ወጣቶች በስሜታዊነት የሚወሰኑ ውሳኔዎች የሚመስሉን ይህንን ሀገር የሆነ ሃይማኖት ይገዛዋል፣ ይለውጠዋል፣ ሁሉ እነሱ በቃ እንትኑን ገልብጠውት የሆነ ነገር ሊያደርጉ ነው የሚባለውን ነገር ስጋት ስታየው ይገባሃል። በቃ ለማንም ሳያደላ የሚሰራ system ካለ እዛ ውስጥ አብረው እየሰሩ ያሉ ሁሉም ሃይማኖቶች አጋጥመውናል አይደለም? ሁሉም ሃይማኖቶች፣ እኔ ሁሉንም ሃይማኖቶች ጋር ተጨባብጫለሁ፣ አውርቻለሁ፣ እንዲህ ብያለሁ። እና እነኛ የሚሰሩ ሰዎች ለአንድ ሃይማኖት ወግኑ ቢባሉ አይሆንም። እዛ ውስጥ ያለ ሰው ብዙ ሰው ከአመራሩ ውጪ ወደ profession ኑ የሚያደላ ነው እየሆነ የሚሄደው። ገብቶሃል? አውሮፕላን አብራሪው profession ኑ ነው አውሮፕላን ማብረር። ኢንሳ ላይ እነኛ የሚመራመሩ ልጆች መመራመር ነው አላማቸው፣ ሃይማኖታቸው አይደለም አላማቸው። Professional ናቸው። ተሿሚዎቹ ናቸው በእንትን ሃይማኖት ስለሆነ ምናምን ምናምን የሚባለው። ግን አገሪቱ ወደ professionals ወይንም በተሰለፍክበት መስክ ኃይልህን ስጥ ወደሚል ሚስጥር እየገባች ስትመጣ ምን ይኮናል ማለት ነው? አገር የሚመራው በሃይማኖት መሆኑ ይቀራል። አገር የሚመራው በብሔርተኝነት መሆኑ ይቀርና ሰው በጭንቅላቱ በሀሳቡ በተቀመጠበት ቦታ ያገለግላል ማለት ነው።
ምንድን ነው በጣም አሁን ብዙ ላይ ካየናቸው አሁን ዓለም የደረሰችበት 21ኛው ክፍለ ዘመን ላይ ነው ያለነው። ብዙ ዓለማት አሁን የደረሱበትን ደረጃ አለ። አሁን አይተህ ከሆነ ወደ ውጭ ስትሄድም መብትና ግዴታ ይባላል። መብትንስ ነጮቹ ወይም ደግሞ ሌሎች ሀገራት የሰለጠኑ ላይ ስንሄድ መብታቸውን ያውቃሉ። Government ኡ ደግሞ
ግዴታ ይታወቃል።
ግዴታ ይታወቃል። ግዴታውን ነው እንጂ ያንተ መብት አይደለም የሚነካው። አንተ ግን መብትን ግዴታን ከተላለፍክ በማንኛውም ነገር ተጠያቂ ነህ። በምንም ነገር ላይ አይተህ ከሆነ normal እንኳን ሞል ውስጥ ገብተህ ልብስ ሳትከፍል ለመውጣት ብታስበው ኡኡ እያለ ያስይዛል።
ልብሱ ራሱ ይጮሃል፣ የሚለጠፈው
ይጮሃል። የሚለጠፈው ኡኡ እያለ ወስዶኛል ይላል። አየከው፣ ይሄ እንኳን የትና የት ደርሷል። አሁን ገና አሁን እኛ ሌባ እንዳትሆን ያነቃል።
ሌባ እንዳትሆን ያደርግሃል።
ገብተህ ገዝተህ ነው የምትወጣው። ደርበህ መውጣት አትችልም። እና በደርበም ይጮሃልና ሞሉ ትልቅ ነው አያዩኝ የምትለው ነገር የለም። እና ልክ አሁንም ሀገራችን ላይ ወደዚህ ደረጃ ደርሰናል። በጣም የተገረምኩት ነው የተደነቅኩት። እኛ ቤት ሰራተኛ እንቸገራለን። ይወጣል ይገባል፣ ያው ታውቃለህ። እና አሁን ግን artificial intelligent ላይ
ሮቦት ሰራተኛ እየመጣልን ነው።
እየመጣ ስለሆነ በጣም ነው የሚገርመው እኮ የሰሩት ከፍተኛ እሱ እዛ የተሰራው የጤንነት ዶክተሮቹ ሕክምና ላይ artificial
ሕክምና ላይ እሷን part ብዙ አላወራናትም።
አዎ፣ እነዚህ አሁን የተደበቀ ነው። ወጣቱ ቴክኖሎጂውን ገና አላየውም ወይ? አሁን ተመልክቶ አለቅን ጠፋን ከሚለው ይልቅ እኔ አሁን እንደው እንደዚህ ስናወራውን ብዙ ሰዎች ተልከው ነው እንትን ፓርቲ ናቸው እነሱ አላማ። አሁን እሱ ሳይሆን አንድ እንደ ባለራዕይ እኮ የሚማርክ ነገር አለ። አንድ ባለራዕይ አንድ ውጤት ሲያመጣ የሄደበት መንገድ እንደ ባለራዕይ ይሄ መንገድ ትላለህ የሚገርም ነው ብለህ ከሱ የምትወስደው የምትቀስመው ነገር አለ። እኔ ከአንተ ብዙ ነገሮች ወስጃለሁ። ማለት senior ስለሆንክ፣ ከፊት ቀዳሚ ስለሆንክ ይሄን የምትወስደው እኮ አለ። አሁንም ምንም ከየትኛውም ሀገር የወሰድናቸው ነገሮች እኮ አለ። ሀገር ከሀገር ትወስዳለች፣ ቴክኖሎጂ ልትወስድ ትችላለች። አሁን ላይ የደረስንበት እኮ የዚህ የኢንሳ ውስጥ ያለ የ artificial እንትን ሮቦቶቹ ራሳቸው ወደ ሕክምና እንዴት እንደመጣ፣ የሕክምናውን ደረጃ ላይ አሁን የጡት ካንሰር ላይ በፕላስቲክ እንትን እንዴት እየሰሩት እንዳለ፣ ወደ ሰውነት ሳይሰራጭ ካንሰሩ
እንዴት እንደሚለዩት፣
እንዴት እንደሚለዩት፣ ደረጃውን እንዴት እንደሚያወጡት፣ ከዚያ ያንን እንትን እንዳይል በጣም ዓለም ላይ አሁን በሱ ብዙ እህቶቻችን እያጣንበት ያለ አንደኛው part ሲያሳዩን ነበር። እንትን ወታደር የሆነ ሮቦት እንዴት እንደሰሩ አይተናል። የሚታኮስ ሰው፣ ሰራተኛ መሆን የሚችል፣ የሚላላክ እና እነዚህ አሁን ወጣቱ እኔ አሁን በጣም ሳስብ እዛ የነበረው ወጣቱ ከየትኛውም የበለጠ ከሌሎች አገር ጥሎ ከመሸሽ በቃ የለም ይቺ ሀገር አትረባም፣ በቃ እዚህ ሀገር መኖር ትርፉ ምንድን ነው ከሚለው ወጥቶ እነዚህን ነገሮች ማየት የሚችልበት መድረክ ምንድን ነው እንደው የምታስተላልፈው አንተ እንደ ባለራዕይ?
እኔ አሁን የምለው ምንድን ነው እንደ ባለራዕይ
አሁን ባለራዕይ ያየ ነው የራዕይም ልብ ነው የተወለደው እዛ ውስጥ ራዕይ ነው።
ያ አንደኛ
ምንድን ነው የምናየው?
ኢንሳ ላይ የነበረው በቀደመው በኢህአዴግ መንግስት ነው ኢንሳ የተቋቋመው እና ኢንሳ ሲቋቋምም በጠቅላይ ሚኒስትሩ ነው የተቋቋመው። እዛ ላይ የነበረው ሀሳብ በጣም ወጣት ሆኖ ሲያስረዳ አብረውት ላሉ አሁን ብዙ circle ውስጥ አሉ ሰዎቹ እና እዛ በቪዲዮ ያየናቸው ሲሰሩ ትጋታቸው በራዕይ አይተውት የነበረውን ነገር ከህንፃው ጭምር ማለት ነው። ከህንፃው ጭምር ያመጡበት ወይ ህንፃውን ራሱ ቴክኖሎጂውን ተከትለው የሄዱበት መንገድ system ኡ ምናምን ስታይ ባለራዕይነት ምን ማለት እንደሆነ በትክክል እንድትረዳ ያደርጋል። አሁን ለእኔ ትልቅ ትርጉም አለው። ለምን ባለራዕይ ሆኜ ከማድቤት ተነስቼ እዚህ ድረስ መጥቻለሁ እና የሚቀጥሉትን አሰራሮች ያየሁት ነገር አለ። አንድ ጉዳይን በራዕይ ማውራት መናገር ብቻ ሳይሆን ተከታትሎ ማስፈጸም። አንተ አትሰራውም። አሁን አንድ ሰው ምንም አይሰራም፣ ግን አቅም ያየሁት እኔ ተከታትሎ ጉዳዩን ማስፈጸም። የእሳቸው የጠቅላይ ሚኒስትሩ ባህሪ ምንድን ነው አሉን። አንድ ፕሮጀክት ይሰራሉ፣ ማታ ይመጣሉ፣ ጠዋት ይመጣሉ፣ ቀን ይመጣሉ። የሆነ ነገር እስኪያልቅ አያርፉ፣ ይከታተሉታል። ሲከታተሉት ከስራ ያሉት ስራውን ይሰሩታል። ከተሰራ ደግሞ አካል ይይዛል። ስለዚህ የመከታተል ባህሪ የዚህ ከ normal ambition መሻት ፍላጎት ወጥተህ ተግባራዊ የምታደርገው እንደው አንድ ሰው ነህ፣ በጡንቻ አይደለም የምትሰራው። ማድረግ የምትችለው የሚሰሩትን ነገሮች እንደታየው ዲዛይን እና ሀሳብ መሰራታቸውን በአግባብ መከታተል ነው እና በጣም serious የሆነ የባለራዕይ ትምህርት ተምሬያለሁ። ግን እኔ አሁን ድሮም ስናገረው ነበር፣ ከዛሬ 6 ወር በፊት፣ ከዛሬ 3-4 ወር በፊት የኢትዮጵያ መፍረስ እንዲህ በተናሉ ትጠፋለች የሚል interview ዩቲዩቡ ላይ ያለ ሰዎች ማየት ይችላሉ። ተጠይቄ ነበር። ያልኩት ምንድን ነው፣ መከላከያው እየተሰራ ነው ያለው፣ መከላከያው የሚሰራበት አካሄድ ሞዴል ነው እያልኩ ነበር። አሁን እኔ ዝም ብዬ ነው እያወራሁ የነበረው፣ የእውነት ሄጄ አይቼ ምናምን አይደለም። ግን መከላከያው የሚከፍለውን ዋጋ በህይወቱ ዋጋ ከፍሎ ለአገር አገር የሚል ልብ ይዞ የሆነ ጎሳ ብሔር ምናምን ሳይሆን አገር የሚል ልብ ይዞ እስከ ጥግ እየሄደ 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 ሲከፍል ዋጋ ስታይ ቴክኖሎጂውን እየተጠቀመ ሳይ okay መከላከያው በዚህ ልክ የሆነ ነገር ውስጥ እየገባ ነው ማለት ነው፣ የኢትዮጵያን future ያመላክተናል ማለት ነው ብለን ነበረ። እኔ አሁን የማይገባኝ ነገር ማለት ነው እንግዲህ ማዕድን ሚኒስቴር ማስጎብኘት ጀምሯል፣ አላየነውም። ገቢዎች፣ ትራንስፖርት፣ ማህበረሰብ አገልግሎት የሚሰጡ ግብርናም፣ የተለያዩ ሚኒስቴር መስሪያ ቤቶች መከላከያ የነሱ አይነት እንትን አይደለም። ደህንነት፣ ፌዴራል ፖሊስ ምናምን የነሱ አይነት አይደለም። ለምንድን ነው የነሱ አይነት ያልሆነው? ይህ ስራው የስራው አይነት እንኳን የህይወትን ዋጋ የሚያስከፍል ስራ ነው። የስራው አይነቱ ማለት ነው። ህይወታቸውን ዋጋ ለመክፈል ማለት ለመሞት በሞትና በህይወት ወስነው ነው ደህንነቱ፣ ፌዴራል ፖሊሱ፣ አየር ኃይሉ፣ መከላከያው፣ ኢንሳ ምናምን የገቡበት ማለት ነው። ቴክኖሎጂ መሆኑ ሳይሆን war zone ነው፣ የጦር ሜዳ ነው ራሱ system ኡ። ያ መስሪያ ቤት ውስጥ ዘበኛም ሆነ ግባ፣ እዛ መስሪያ ቤት ውስጥ አለቃም ሆነ ግባ፣ የመስሪያ ቤቱ purpose በጦር war zone ውስጥ ያለ የሰራተኛ system ነው የተዋቀረው። ግብርና ላይ ቁጭ ብለው እንዴት ነው የሚቀልዱት? ማዕድን ላይ ቁጭ ብለው እንዴት ነው የሚቀልዱት? ከህዝብ ጋር ትራንስፖርት እንትን ላይ ቁጭ ብለው ህዝብ ማገልገል፣ ህዝብን ወርደው ማገልገል፣ ሰው በህይወቱ ቆርጦ አገር እየለወጠ እነሱ ህይወት የማያስከፍልበት ህዝብን ማገልገል ላይ ተቀምጠው እንዴት ነው እየቀለዱ ያሉት? እንዴት ነው ሙስና እየበሉ ክፍለ ከተማ ላይ ቁጭ ብለው እያደራጁ ህዝቡን አስተባብረው የመከላከያ አይነት ለአይን የሚማርክ ውብ ግቢ ከሰሩ ክፍለ ከተሞች ለምንድን ነው የሰፈር ሰው አስተባብረው? አሜሪካ ወይንም አውሮፓ እኮ የለማው በእንትን አይደለም እኮ፣ በመንግስት ባጀት አይደለም እኮ። ለምን እዚሁ አንሄድም? ጃክሮስ ሂድ። ጃክሮስ ለምን የሀብታም ሰፈር ሆነ? ለምንድን ነው አንዳንድ ኮንዶሚኒየሞች በጣም ጥሩ atmosphere አላቸው። Finishing ኡን መንግስት ሰርቶ ባይሰጣቸው እንኳን ራሳቸው በሚያምር ውበት ጨርሰውት እዛ ኮንዶሚኒየም ስገባ quality አለው። ይችላል እኮ ክፍለ ከተማው፣ ቀበሌ፣ ወረዳ የሚባለው እየዞረ ተባብራችሁ መንገዳችሁን እንደዚህ አድርጉ፣ ተባብራችሁ እንዲበሉ፣ ተባብራችሁ ዲዛይኑን vision ኑን ቢያካፍሏቸው ይችላሉ። አንዳንድ ግቢ ለምሳሌ እኛ አካባቢ ያለ ግቢ፣ ሰፈሩ ግቢው ምን አሉ፣ የአጥራችን ግቢዎች ትክክል አይደሉም። አንዱ ቆንጥር አለበት፣ አንዱ ግንብ ነው፣ አንዱ እንትን ነው እና ተሰበሰቡና ይሄ አንድ አይነት እንዲሆን በዚህ በኩል እንዲህ አበባ ማስቀመጫ እንሰራለን፣ እናንተ ቆንጥር የተከላችሁ አንሱ፣ ሽቦ የምናደርግ ከሆነ ተመሳሳይ ሽቦ እናደርጋለን ምናምን ተባለ ማለት ነው። ለምንድን ነው ስትል ይሄ ነው። አንድ ሰው አሁን ወደ እኛ ግቢ ቢገባ እዛ compound ውስጥ ወይንም እዛ block ላይ ያለው ነገር ሁሉ አንድ ወጥ የሚያምር ለአይን የሚስብ ይሆናል ማለት ነው። ይህን ክፍለ ከተማ መስራት ሲገባው መሬት የጋ ነው ብሎ የሚሸነሽን እንትን መታወቂያ ወሳኝ ኩነት አውጣ ሲባል ፋይል ደብቆ ሙስና የሚቀበል ምናምን የሚል አይነት mind ያለው የክፍለ ከተማና የወረዳ አመራር ካለን እነኝን ወስዶ ያስጎብኟቸው። እኔ የምለው እሱ ነው። አዲስ አበባ ውስጥ ያሉትንም ክፍለ ሀገር ያሉትንም በህይወት ዋጋ የማይከፈልበት ስራ ውስጥ ቁጭ ብለው በህይወት ዋጋ የሚከፈሉ ምን ያህል serve እያደረጉን ነው?
እንደው ይሄ የደህንነት መረጃው እዛ አሁን የደህንነቱ አሰራር እያንዳንዱ መስሪያ ቤት ውስጥ ወርዶ አይቆጣጠርም የሚል እምነት አለ ብለን?
አይ፣ በዛ ልክ ማሰብ አይደለም። ምንድን ነው መሰለህ፣ ቴክኖሎጂው ገና እየተዋወቅ ነው እንጂ በምዕራባውያን ወይ በአሜሪካ በቻይና ስታንዳርድ፣ ቻይና እኮ የትም ስትሄድ ፊት scan ይደረጋል ታውቃለህ። የትም ቻይና ሀገር ቴክኖሎጂውን አሳይተዋል። መንገድ ላይ ሁን፣ ሞል ውስጡን፣ ኤርፖርቱን ምናምን። እኛ ግን አሁን አተኩረን የምንሰራው ኤርፖርት፣ ደህንነት መስሪያ ቤቶች፣ ዋና የህዝብ አደባባዮች፣ በዓላቶች ምናምን ላይ ነው የሚሰሩት እንጂ መንደር ውስጥ ያለ case አይምሮማ ካልተቀየረ አገሪቱ አትቀየርም።
አይምሮ መቀየር አለ።
መለወጥ ማለት እኔ ቆይ ይቅርታ አድርግልኝ፣ አስተያየቴ በኋላ አስጎብኝተውናል። በጣም ጥሩ ነው። የፈራሁትን ነገር ልንገርክ። በጣም ያስፈራኝ ማለት ነው። ቃል እየመረጥኩኝ ነው። ይህንን ያሳዩንን ቴክኖሎጂ፣ ያሳዩንን ደህንነት፣ ያሳዩንን መከላከያ፣ ያሳዩንን አቅም ግንባታ ለግለሰቦች ፈቃድ ከዋለ በቃ እንደ ሀገር ብቻ ሳይሆን እንደ ግለሰብም መኖር እንዳንችል ነው የምንሆነው። ገባ? ይሄ ሁሉ ነገር አልቆ ከአገር ዓላማ ወጥቶ ለግለሰቦች ፈቃድ ለግለሰቦች ዓላማ የሚውል ከሆነ ይሄ ጉዳይ በጣም የተሻሻለ ካንተ በጣም እጥፍ የበለጠ አቅም ያለው የሆነ ቡድን እየተቆጣጠረክ ነው ማለት ነው። መኖርም አትችልም። ስለዚህ ምን ያስፈልገናል ማለት ነው? መሪዎቻችን በምንም ሁኔታ ግለሰባዊ አጀንዳ፣ የብሔር አጀንዳ፣ የጥቅም አጀንዳ፣ የእንትን አጀንዳ፣ የተለየ የራሳቸው አጀንዳ ካላቸው ያልቅልናል። ስለዚህ እነሱ ላይ ሀሳባቸው ላይ መሰራት አለበት። እሱ ነው እኔ ያስፈራኝ ማለት ነው። አይቼ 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 ስጨርስ ይሄ ነገር እኮ ዓላማውን አንድ ቀን የሆነ ቦታ ላይ ቢስት ይሄ ሁሉ የምንለው ያየነው power ያየነው system በሰዎች wrong፣ ለምሳሌ ኒኩሌር መሳሪያ ለምንድን ነው አንዳንድ ሀገሮች እጅ አይግባ የሚባለው? መሪዎቹ በቀለኛ ከሆኑ ለምንድን ነው አሸባሪ እጅ አይግባ የሚባለው? Purpose ኡ ማሸበር ስለሆነ ኒኩሌር ከያዘ ህንፃ ፈረሰ አይደለም የምትለው፣ ከተማ አሰጠመ ነው የምትለው እኮ። ስለዚህ አቅሙን ነው ለጥፋት purpose። ስለዚህ ምንም ይሁን ደህንነት፣ ምንም ይሁን ቴክኖሎጂው mind ካልተሰራ፣ mind ኡ purposeful ካልሆነ፣ በስሜቱ ላለመመራት የወሰነ ወገን ካልሆነ፣ ያንን አቅምና ኃይል እያደራጀ ያለው በስሜቱ የሚመራ፣ በወገንተኝነት የሚመራ፣ በሆነ ነገር የሚመራ ከሆነ በጣም የትኛውም ዓለም ላይ አደጋ አለው። የትኛውም ዓለም ማለት ነው። ይሄንን አደጋ መቀነስ የሚቻለው purposeful አይምሯቸው የተሰራ በዚህ በደህንነት ዙሪያው ላይ፣ በአገር ጥበቃው ላይ አገርን ብቻ የሚያስቡ፣ ራሳቸውን ልክ profession ውስጥ ሲገቡ ሰውተው እንደሚገቡ ራሳቸውን ሰውተው no more I but Christ ነው በእኛ፣ እነሱ no more I but my country ነው። አገሬ እኔ የለሁም አገሬ ትኖራለች ነው። ስለዚህ አገሬ እንዳሉ መቀጠል ማይችሉ ከሆነ፣ አዎ አንዳንድ ጊዜ እኮ ምን ይሆናል፣ ቴክኖሎጂ ድሮን ይዘ ማለት ነው። ድሮን ይዘ አገር መጠበቂያ ሲሆን አንተ ሚስቴ የት ሄደች እያልክ በድሮን የምትከታተላት ከሆነ ከባድ ነው የሚሆነው።
ያው እንግዲህ የትኛውም ሀገር ቴክኖሎጂ እያደገ ሲሄድ ትልቁ ነገር የሰው ልጅ ስብዕናው መሰራት አለበት። ስብዕና ካልተሰራ ከባድ ነው። አሁንም እኛ ሀገር ላይ ትልቁ ከባዱ ችግር አሁን ይሄ mind አሁን ባለራዕይ mind ታችኛው ጋር ካልወረደ እዚህ ቦታ ላይ 2 ዓመት ነው የምቆየው ወይ አንድ ዓመት ነው። አሁን እዚች ቦታ ላይ ካልተጠቀም ነገ ይወረውረኛል ወይ ይወረውሩኛል የሚል mind በጣም እንትን ያለ ነው።
በጣም አለ፣ church ም ውስጥ አለ፣
ሁሉ ጋር ነው ይሄ። በቃ ይሄ ምንም በቃ አሁን አስተማሪ ሆኖ እንኳን ያለው ሰውዬ የሚያስበው ከአንድ ዓመት በኋላማ ሌላ ጋር ሊመድበኝ ነው ይልቃል። ስለዚህ ጋር መጠቀም አለብኝ ይላል። Wrong method ኦችን ሁሉ ነው አይምሮ የሚያፈልቀው። ሁልጊዜ እንደማይኖር ሰው ሆነህ ማሰብ ስትጀምር፣ እንደማይኖር ሰው ማሰብ ስትጀምር የሚኖረውን ሰው ነው የምገለው። እንደማይኖር ነው አንተ የለክም፣ እንደማይኖር ነው የሚኖረውን ሰው ግን እየገደልከው ትሄዳለህ። እንዳልከው አሁን ፋይል የሚደበቅበት ፋይል እኮ የለም ይባላል። የት በቃ ይልቃና አንዳንዱ ራሱ ውስጥ ራሱን እስከሚስት ድረስ የትምህርት ቤት የተማረበትን ፋይል የሚያጠፉበት እኮ ሰዎች አሉ። እንደዚህ ያን wrong 7 ዓመት 5 ዓመት የደከመን ሰውዬ ፋይሉን ከእጁ ላይም የሌለውን ፋይል ወይ ጠፍቷል፣ እንደገና እዛ ሲሄድ ደግሞ ጠፍቷል ይላል። እና ምን normal ምናሳሌ ዶክተር ሊሆን ይችላል፣ ግን normal ዶክተር ማንም አይቀጥረውም። ካላሳደስክ በየአመቱ በ3 ዓመት የሚታደሳል፣ ካልሆነ በቃ normal ከዛ ስራ የለክም normal ትሆናል። ይሄ ከስብዕና የሚመ mind በጣም መሰራት አይምሮ ያልተሰራ ከሆነ ነው። እኔ አሁን ካየነው ከተመለከትነው በኋላ ለሁለት ቅድም እንዳልከው ሁለት purpose ይውላል። ወይ አገርን ይታደጋል ወይ ግለሰብን ይታደጋል።
ግለሰብ ሀገርን ያጠፋል።
ግለሰብ አዎ ሀገርን ያጠፋል። እሱ የሚኖር እንደ ሀገር እኖራለሁ ብሎ ያስባል። እሱ ሀገር እየሞተ እሱ እኖራለሁ ነው። ያለፉትን ነገሮቻችን እኮ ያለፉት ስርዓቶቻችን ይሄ መሰለኝ የሆነ አሁን የደረስንበት የቴክኖሎጂ አቅም አይኑረን እንጂ የደህንነት እንትን ነበረ። በሰውም ይሁን አሁን አውቶማቲክ ሊሆን ይችላል፣ በ manual ሆኖ ተሰርቷል። እንደ ማዕከላዊም እኮ ውስጥ ላይ ያው ሁሉ ተሰራ የምንለው ነገር እኮ በድሮና ባትኖርም ግን በ manual ግን ተሰርቷል። ያ ነገር ያነዛ ሰዎች ጉዳዩ በሰብአዊ ሰው ላይ የሰሩት ስራዎች ሁሉ ተብሎ በሚዲያ የተመለከት ነው እኮ የስብዕና ችግር የአይምሮ አለመታደስ ችግር እንጂ ሌላ ችግር አይመስለኝም። አሁንስ ያ ስጋት የለብንም ወይ ነው? እኔ ሁልጊዜ አሁን ካየሁት አንተ ቀደም ስትደግመው በነበረ ስታወራ የነበረው ይሄ ነገር ከፍ እያለ ሴት ቴክኖሎጂ የሰው አይምሮ ካልተለወጠ አሁን ሙስና እኮ የሚሰሩት ሀገሮች እኮ ይታወቃል። የሚሰራው ለምንድን ነው? ሁሉ ነገር ክፍተት አለው።
አሁን እዚህ ሀገር ክፍተት የሌለው ቦታ ነገር የመታወቂያችን እኮ ክፍተት ስላለው እያንዳንዱ የመመሪያ ክፍተት አለው።
የመመሪያ ክፍተት።
ሲወርድ ክፍተት ተሰራ አለው። በቃ እሱም የሚያጠናት በጣም የሚገርም ነገር ክፉን ነገር ነው። ከዛ ያቺ ቀዳዳዋን ተፈልጋ ከዛ ኔትወርክ ኔትወርክ ይሰራል።
መሆን አይችልም ትባላለህ።
ከነዛ ኔትወርኩ ደግሞ የሚገርም ነገር ከዚህ ወረዳ ለሚወርደው ልጅ ሌላ ወረዳ ነው የሚሄደው። ምንም አታመጣም። አሁን ከዚህ ወረዳ መታወቂያ ላይ የወረደ ልጅ እኮ መውሰድ ያለብህ ግብርና ውስጥ ነው። ቢያንስ system ኡን እዛ እስከሚያገኘው ሰላም ታገኛል። እና ምንድን ነው ሙሉ ለሙሉ መሰራት አለበት የምንለው ወደ መጨረሻው ስንመጣ እነዚያው እንደ መንፈሳዊም ሰው አሁን እኔ ቁጭ ብዬ ሳስብ ይህ ሁሉ የደህንነት መረጃዎች ምናምን አለና እንደኛ ደግሞ ትልቅ የደህንነት አቅም አለን እንደ መንፈሳዊ ሰው። አሁን እኛ ስንጸልይ አሁን የሶሪያውን ኤልሳን ታሪክ ስንመለከት ንጉሱ የሚያስበውን ነገር ሁሉ ይናገር ነበር አይደል? መጽሐፍ ላይ እኔ ነግራቸው እንዲ ይህ ማን ነው መረጃውን የሚያወጣው ይላል። እና አሁን ይህን ሁሉ ከተመለከትን ወዲያ ስናስበው ስናየው ነገር እንደ መንፈሳዊ አባቶች ስናስብ እኛ ደግሞ ከዚህ ካየነው ከደህንነት መረጃ የበለጠ አገርን ከእግዚአብሔር ድምፅ እየሰማን እንዴት መጠበቅ አለበት የሚለውን እንደ መንፈሳዊ ሰዎች ምንድን ነው መድረግ ያለብን? እኛ ተገርመናል፣ ተደንቀናል። ግን እኛ ደግሞ ምን መስራት አለብን እንደ መንፈሳዊ?
ምንድን ነው six dimension፣ ስድስተኛው አቅጣጫ መንፈሳዊ ነው። አምስቱ የስሜት ሕዋሳት አለ። ከዛ በኋላ ስድስተኛው መንፈሳዊ ነው እና ይሄ መንፈሳዊ የሆነው እንትን በፍጹም አያገኙትም። የነሱም ድሮን፣ የነሱም ካሜራ፣ የነሱም ጭንቅላት አያገኘው። አውሬው ምንለው ዘንዶ ምናምን የጨለማው ዓለም ደግሞ የሚረዳን መልአክ እግዚአብሔር ምናምን የሚባለውን ነገር እንደ መንግስት እንደ ሀገር እንትን ሊያገኙት አይችሉም። ስለዚህ ነው የሃይማኖት አባቶች
ያን ሁሉ ሰራዊት አይናቸውን አሳውሮ እኮ የሚገርም አሳውሮ ይዟቸው ይሄዳል እና ይሄ አለ ይሄን የሚያክል።
ያ ስለዚህ ስድስተኛውን አቅጣጫ ቤተ ክርስቲያን መነሳት አለባት። የእምነት ተቋማት መነሳት አለባት።
መንፈሳዊ ዓለም።
አዎ፣ ይሄ ማለት ምን ማለት መሰለ፣ እነሱ material ኡን world ሲሰሩ እኛ ሰዎቹን መስራት አለብን። ይሄ ግልጽ መሆን አለበት። የትኛውም ሃይማኖት ውስጥ ያሉ ሰዎች ለጥፋት የሚያንደረድሩትን ሰው ሳይሆን መስራት ያለባቸው ለመልካም ነው መደራጀት ያለባቸው። አሁን ለሃይማኖት ድብድብ፣ ለበላይነት አሁን ያለው እንግዲህ ጸብ ብዙ
ቅድም አሁን ስትለው አሁን እነሱ ያዩካል እያልናቸው ነበር። አሁን ደግሞ እግዚአብሔር ያያል።
እግዚአብሔር ያያል ብቻ ሳይሆን እንትኑን ስታየው ሰዎችን ለሃይማኖት ጸብ ከማነሳሳት ለመልካም ስራ፣ ጳውሎስ እኮ ለመልካም ስራ እንድንነቃቃ አደረጃጀታችን ለመረዳዳት የስራ ባህላችን
የማንቂያው ደውል መሆን ያለበት እኮ ለእንትን ነው አይደል? አሁን ቅድም ስታወራ መከላከያው ሀገር ምናምን የመስዋዕት እኛ እንደ መንፈሳዊ ሰዎች ደግሞ እግዚአብሔርን የምናመልክ እግዚአብሔርን እኮ እያመለከ
ለእግዚአብሔር የምንዋጋ ሳይሆን እግዚአብሔርን ፈቃድ የምናውቅ ብንሆን ጥሩ ነው።
አሁን ወደ ለእግዚአብሔር የምንቆምለት አይደለንም። ለእግዚአብሔር ብለን እኔማ ያለው ብለን ድንጋይ ይዘን መሮጥ የለብንም ወይ የሆነ ነገር ውስጥ
ግን አሁን እኮ አንድ ሰው ምን አሉ፣ በዚህ ዘመን አሉ ያለው የሃይማኖት ግጭት አሁን እችን አንድ 3 ወር ሆኗታል አይደል? በቃ hot የሆነች ነገር አለች እና እቺ hot የሆነችው ጉዳይ እየከረረች ስትመጣ ምን የሚል ቃል ነው የሚጠቀሙት ሰዎች? በሃይማኖቴማ እግዚአብሔር ራሱ ከመጣ አልለቀውም። ይሄ እንግዲህ ሃይማኖታዊ ድርጅታቸው ተስፋ ከሚያደርጉት ይፈርዳል ብለው ከሚጠብቁት እግዚአብሔር በልጦባቸዋል ማለት ነው። ገባ? ራሱን እግዚአብሔርን አልለቅህም በሃይማኖቴ ከመጣ አይነት የሚል አንድምታ እየሰማን ነው። እና ይሄ በጣም ጨለምተኝነት ነው። በጣም ጨለምተኝነት ነው። ሰዎች ሃይማኖታቸው ከእግዚአብሔር ከበለጠ ማን ነው እግዚአብሔር? የሃይማኖታቸው አምላክ ጌታ ገዢ አይደለም እንዴ?
ስለዚህ ሃይማኖታቸው ከእግዚአብሔራቸው ከበለጠ መንፈስ ሕያው ነው የሚል አቋም የላቸውም። ድርጅታቸው እዚህ ምድር ላይ እስከተጠበቀ ብቻ ነው ማለት ነው። ሃይማኖታቸው ከፍ ያለ ምናምን አምላካቸው የሚመስላቸው። ዋናው ነጥብ ወደ አምላክህ ራሱ ዞር ብለህ ማየት አለብን። የኔ አምላክ ሰላማዊ ነው ወይስ ነገረኛ ነው? ገዳይ ነው ወይስ ሕይወት ሰጪ ነው? ምናምን የሚለውን ዞር ብለህ ማየት አለብን። የሚያዘኝ ነገሮች እንድገድል ነው ወይስ እንድረዳ ነው ወንድሜን የሚል ማለት ነው። ምክንያቱም በእግዚአብሔር ስም ብዙ የሃይማኖት መሪዎች ብዙ problem ፈጥረውብናል። ይሄን ነገር እንመለስበታለን፣ ሌላ ጊዜ እናወራዋለን።
ወደ መጠቅለያው ስንሄድ እንግዲህ ካየነው እንግዲህ እንዳልኩ እኛ እንደ መንፈሳዊ አባቶች፣ ሌሎችም አባቶች፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች፣ የእስልምና ሃይማኖት አባቶችም ጭምር ተከታይ ይህንን ጉዳይ አይተው ተላገር አሁን ያለችበትን ሁላችንም ደህንነት ስጋት አለ፣ በሃይማኖት ደረጃ ስጋት አለ፣ ማህበረሰባችን ስጋት አለው እና ምንድን ነው በሀገሪቷ ላይ ያለውን የደህንነት አቅማችን ያለ የደረስንበትን ነገር እና ያለንን ነገር ለህዝባችን aware ማድረግ አለብን፣ ማሳወቅ አለብን፣ መናገር አለብን። ማለት ይሄ ነው የደረስንበት፣ ቴክኖሎጂው የደረስበት ነገር ይሄ ነው አሁን ያለችበት። ይሄ ማለት ስለ አንድ ፓርቲ እያወራን አይደለም። መከላከያ ሌላ ፓርቲ ነገ መንግስት ቢሆን መከላከያው አይፈርስም እኮ። ሌላ ፓርቲ ነገም ቢመጣ ይቀጥላል። ኢህአዴግ ሲሄድ ይሄኛው መከላከያ አልሄደም፣ መከላከያው አለ። ሁልጊዜ ሀገር ነው እና መከላከያ የአንድ ሀገር ትልቁ ሀብታችን ነው እና ይሄንን ትውልድ ማወቁ፣ generation ኑ ማወቁ፣ ታች ያለው በጣም ማወቁ በጣም ወሳኝ እንደሆነ ነው።
የራሻ መፍረስን እዚህ ጋር ነገር ፑቲን ሌኒንን በጣም ይጠላዋል። ፑቲን ማለት እንግዲህ አሁን ራሻን እየመራ ያለ ሰው ነው። ሌኒንን የሚጠላበትን ዋና ምክንያት ሲናገር ሶቪየት ህብረት የሚባለውን የሶሻሊስቱን ጎራ ልክ ዩናይትድ ስቴትስ እንደሚባለው አገር ሆና ዩናይትድ ስቴትስ አጉሯ አገር ሆና እየኖረች ነው አይደለም። ሶቪየት ህብረት ግን ፓርቲው ማለት ነው አገሮችን አደራጅቶ በአንድ ሶቪየት ህብረት በሚባል ስር አደራጃቸውና መስራት ጀመረ። ፓርቲውን ያደራጃቸው፣ አገሮችን ያደራጀው። ልክ ፓርቲው ሶሻሊስት የሚባለው ፓርቲ፣ ኮሚኒስት የሚባለው ፓርቲ ሲፈርስ አገሮቹ ወደ የራሳቸው identity ና ጭራሽ እርስ በርስ ጦርነት ውስጥ ገቡ ማለት ነው። እና ፑቲን የሚጠላው ምንድን ነው? ሶቪየት ህብረት አሁንም እመልሳለሁ የሚል ሀሳብ አለው የሚባለው ማለት ነው። ሶቪየት ህብረት ሌኒን ፓርቲ ላይ ነው የመሰረተው እንጂ እንትን ላይ state ላይ አልመሰረተው፣ መንግስት ላይ፣ አገራዊ መንግስት። ልክ ዩናይትድ ስቴትስ ስትመለከተው state ኦች እንትኖቹ አሉ፣ ክልሎቹ ምናምን ምናምን የየራሳቸው ግዛት የራሳቸው ህግ ሁሉ እኮ አላቸው። ግን እንደ አገር አገር የሚባል ፌዴራል የሚባል state አለ። ገባ? ይሄ state እከሌ ፓርቲ ሄደ፣ ቀኝ ዘመም ግራ ዘመም መጣ፣ የሚለወጥ ነገር የለም። የሚለወጥ ነገር የለም። State ኡ ይቀጥላል። ፓርቲ ላይ ሲመሰረት ግን when the idea is change, the government is change, the system is change completely፣ አገሮቹ ሁሉ ነው የሚበታተኑት ማለት ነው። ስለዚህ የሚናደደው ሌኒን በተሳሳተ መርህ ነው ሶቪየት ህብረትን ያቋቋመው ብሎ ነው የሚያምነው። አየው፣ አሁንም እኛ ፓርቲ የሚል ሀሳብ ይዘን ከተከተልን ኢትዮጵያ አትቆምም። አገረ መንግስት ብለን ከቆምን ግን ፓርቲዎች ሊለዋወጡ ይችላሉ፣ አገር ግን ይቀጥላል።
እንግዲህ ዛሬ የነበረን ውይይታችን በሀገራዊ ጉዳይ በጉብኝቱ የጉብኝት ጊዜዎች የነበረውን የ3 ቀን ጉብኝት የሃይማኖት አባቶች ጉብኝት ባደረጉበት ስፍራዎች ላይ የተመለከትነውን ያየነውን አብሶ የብሔራዊ የደህንነት አቅማችን ምን ያክል እንደዳበረ በኢትዮጵያ ደረጃ ላይ ተመልክተነዋል። እኛም ደግሞ መንፈሳዊ ድርሻችንን ምን መወጣት አለብን የሚለው ነውና ለተመልካቾቻችን እንግዲህ ኢትዮጵያ በ smart ስልካችን ላይ ያለችው እንዳልሆነች እና ወርደን ሁላችንም ደግሞ እያንዳንዱን ነገር ማየት የምንችልባቸው መንገዶችን በሚፈጠረው ማንኛውም ጉብኝቶች ላይ እየሄዳችሁ ብትጎበኙ መልካም ነው እላለሁ። በቀጣይ እንግዲህ በሌላ ፕሮግራም እንገናኛለን። መልካም ሳምንት።